የመስቀል ደመራ በዓል በመካነ ሰላም ከተማ በድምቀት ተከበረ። ኢየሱስ ክርስቶስ የተሰቀለበት መስቀሉ ከተቀበረበት የወጣበትን በማሰብ መስከረም 16 እና 17 በክርስትና እምነት ተከታዮች ዘንድ የሚከበረው የመስቀል በዓል በመካነ ሰላም ከተማ በተለያዩ ሃይማኖታዊ ስነ ስርዓቶች በድምቀት ተከብሯል። በዓሉን በማስመልከት የቦረና ወረዳ ቤተ ክህነት ስራ አስኪያጅ መምህር ያሬድ መኮንን እንደገለጹት መስቀል የሰላማችን፣ የአንድነታችንና የፍቅር ምልክት ነው። ነገር ግን በመስቀል ያገኘነውን አንድነትና ሰላም ለማደፍረስ የሚጥሩ ኃይሎችን በጋራ መታገል ይገባል ብለዋል። በዓሉን ስናከብርም በአቅመ ደካሞችን በመርዳትና በመደገፍ ሊሆን እንደሚገባም ነው መምህር ያሬድ የገለጹት። የመካነ ሰላም ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ መላከ ሰላም ታለማስማማ በበኩላቸው ቤተ ክርስቲያን ዘር፣ ቀለም ሳትለይ ሁሉንም በእኩል የምታይ ለሰላምና ለፍቅር አዘውትራ የምትጸልይ ናት። ይሁን እንጂ በአሁኑ ጊዜ በርካታ ችግሮች እያጋጠሟት ነው ብለዋል። በመሆኑም እነዚህን ችግሮች በጋራ በመታገል የበዓሉን ሃይማኖታዊና ትውፊታዊ ስርዓቱን በመጠበቅ ለቀጣይ ትውልድ ማስተላለፍ ይገባልም ብለዋል። በበዓሉ ላይ የተገኙት የቦረና ወረዳ ዋና አስተዳዳሪ አቶ ደረጃ አራጋው በበኩላቸው በዓሉን በማስመልከት እንኳን አደረሳችሁ ካሉ በኋላ በዓሉን ስናከብር ከሌሎች የእምነት ተከታይ ወንድሞችና እህቶች ጋር በፍቅርና በአንድነት በሰላም ሊሆን እንደሚገባም አሳስበዋል።